ማሜ ግባ ግባ ገባ ገባ በሉ እስቲ። ስለዚህ lake አንዳንድ ነገሮች ለምን ስለዚህ Lake ቢሾፍቱ አንዳንድ አስተያየት ስጡ እስቲ። ማሜ ምንድን ነው ያየው? ኧረ ይሄ lake እንደዚህ ነው አየው። ይኸው lake ኡን ይኸው ላሳየህ በትንሹ ፀሐይ ብርሃን ነው እንጂ። ማሜ ምንድን ነው እስቲ አንዳንድ ነገሮችን አስተያየት ስጡ።
አቶ ለማ መጥቷል። ቆይ ይሰጣል።
ለማ እስቲ ስለዚህ lake detail information
ይሄንን እዛ እንልካለን።
Information ስጠን ስለዚህ lake detail።
ይሄ lake ማለት የቢሾፍቱ lake ነው የሚባለው። በጣም ካሉት lake ኦች ጥልቀቱ እስካሁን በትክክል ያልታወቀና በጣም ረጅም የሆነ፣ ጥልቀቱ በጣም ረጅም የሆነው ነው እና ውሃውም ከሌሎቹ የሚለይ ነው። ስለዚህ ይሄ lake ማለት በጣም የሚያምር እና ይሄ ቆንጆ lake ከሚባሉት ውስጥ የሚመደብ ነው።
Okay። ስለዚህ ባለፈው የቲኬን አይተናል። ይሄ ሆቴልና የቲኬ ልዩነቱ ምንድን ነው? እስቲ አሁን
ይሄ ትንሽ የሊኬ በጣም ዘመናዊ ነው። ከፍተኛ የሆነ ወደ 470 የሚሆን ደረጃ አለው። ያ ልዩ ያደርጋል አንድ። ስለዚህ ይሄ ደግሞ
ምናልሽ ቡርቴ?
400 ምናምን ሲቆጥር ነበረ። ስልጠና አልወሰደም። ስልጠና አልወሰደም።
470 ለምን እንትን ትላለች ቡርቴ? ሌላ ይሄኛው በ quality ደረጃ ይሄ quality ነው። አልጋዎቹ ምናምኖቹ ሲታይ ከፍተኛ quality ያለው። ያኛው ለየት የሚያደርጉ አንዳንድ የተጠቀሙት material ኦች ያ ደረጃ ልዩ ያደርጋል። ሁለተኛ መኝታ ክፍሉ እዛ በጣም ረጅም መጥተህ ወደ 400 እንትን ላይ ደረጃ እንትኖቹ ላይ መኝታ አለው። ያ ነው ለየት የሚያደርገው። በሀገራችን እንደዚህ አይነት ብዙ ረጅም ደረጃ ያለው የለም።
በቃ አንዳንድ ሰዎች እንግዶቻችን፣ ተመልካቾቻችን የ Lake ቢሾፍቱና የቲኬን መጥተው እንዲጎበኙ በዚሁ።
አዎ፣ ሌላ ደግሞ በተጨማሪ የሚደረገው ምንድን ነው መሰለህ? ይሄ እነዚህ building የሚሰሩ ሰዎች አንዳንድ የ building ቴክኒኮችንም ከቲኬ እና ከቢሾፍቱ lake መጥቶ መውሰድ አለባቸው እንጂ እንትን ማነው ጉንጅሬ ላይ ተጠፍጥፎ እንደተሰራ እዚህ ማየት የለም።
ጉንጅሬማ ትምህርት ቤት ነው እኮ። ከዚህ ከሆቴልና ትምህርት ቤት እንዴት ታወዳድራለህ?
ትምህርት ቤት ተጠፍጥፎ አይ አይደለም።
ጠፍጥፎ አትበል እሺ። በጣም quality ነው የተሰራው። ማሜ ደህና ነህ? እስቲ በኃይል እኮ አይታይም። ምንድን ነው የምትለው ስለዚህ lake?
እኔ lake ኡን አላውቀውም። Lake ኡን ያው ዛሬ ነው የመጣሁኝ። ዛሬ እንደ መምጣቴ መጠን ይህን ገና አካባቢውን እየቃኘው ስለሆነ ልክ አቶ ምትኩ ያብራራል።
እስቲ እዚህ ስለዚህ በጣም ጥልቀት አለው እየተባለ ነው።
ሜኑ ጋር ፎቶ ሚቴ ፎቶ አንሳን እስቲ ከሚቴ ጋር።
ሚቴ ድሮ እዚህ ስትሰራ ስለዚህ lake ታውቅ ነበር?
Deebi አቶ ኒኑ ሜ ፎቶ nu kaasi ሚቴ ወዲህ ሚቴ ወዲህ።
አይ